ሰላም፣ እንዴት ናችሁ? እንኳን ወደ YouTube ቻናሌ በሰላም መጣችሁ። አንተነህ ነኝ። የዛሬ ቪዲዮዬ ላይ እንዴት የ Microsoft Word document ን ወደ PowerPoint presentation መቀየር እንደሚቻል አሳያችኋለሁ። ተከታተሉኝ። በመጀመሪያ ወደ Word document ኣችን እንሄዳለን። እዚህ ጋር እንደምታዩት የተዘጋጀ የ Word document አለን። እሱን እንዴት ወደ PowerPoint መቀየር እንደሚቻል ነው ዛሬ የምናየው። ያንን ከማድረጋችን በፊት ግን ለ PowerPoint presentation ኣችን ለማስተካከል እንዲመቸን መጀመሪያ እዚህ ጋር አንዳንድ organize ማድረግ የሚገቡ ነገሮች አሉ። በመጀመሪያ ይህንን ሙሉ ለሙሉ select እናደርጋለን ወይም ደግሞ Control plus N በመጠቀም ሁሉንም select ማድረግ ትችላላችሁ። በመቀጠል እዚህ ጋር እንመጣና ሁሉንም ወደ heading 2 እንቀይራቸዋለን። በመቀጠል አርዕስት ናቸው ብለን የምናስባቸውን point ኦች click እንደዚህ በማድረግ ወደ heading 1 እንቀይራቸዋለን። እንደምታዩት እያንዳንዱን select እያደረግን ወደ heading 1 እንቀይራቸዋለን። ሁሉንም መቀየር የምንፈልጋቸውን ወደ heading 1 ቀይረን ከጨረስን በኋላ ወደዚህ እንመጣለን። እዚህ ጋር የ drop down አለ። እሱን click በማድረግ more commands የሚለውን click እናደርጋለን። እዚህ ጋር ወደ quick access toolbar ያመጣናል ማለት ነው። እዚህ ጋር ካሉት option ኖች all commands የሚለውን option እንመርጣለን። ከዛ እዚህ ጋር scroll በማድረግ send to Microsoft PowerPoint የሚለውን እንመርጣለን። እሱን እስክናገኘው ድረስ scroll እናደርጋለን ወደ ታች። እዚህ ጋር እንደምታዩት send to Microsoft PowerPoint የሚል አለ። እሱን click እናደርግና እዚህ ጋር add የሚለውን click እናደርጋለን ማለት ነው። አሁን Microsoft Office ወደ quick access toolbar ኣችን add ስለተደረገ okay ብለን መውጣት እንችላለን። አሁን ይሄ document ወደ Microsoft Office PowerPoint ለመላክ ዝግጁ ነው ማለት ነው። በመቀጠል እዚህ ጋር ትመጡና send to Microsoft PowerPoint የሚለውን click እናደርጋለን። Click ስናደርገው ወደ PowerPoint ይልክልናል ማለት ነው። PowerPoint ኣችን ጋር ከመጣን በኋላ presentation ኣችን more እንዲያምርልን ከፈለግን አንዳንድ ነገሮችን ማስተካከል እንችላለን። ለምሳሌ እዚህ ጋር በመምጣት ወደ ዲዛይን የሚለውን click እናደርጋለን። ለእያንዳንዱ slide የፈለግነውን አይነት ዲዛይን መምረጥ እንችላለን። ለምሳሌ ከነዚህ ውስጥ ይህንን መምረጥ የምንፈልግ ከሆነ መምረጥ እንችላለን። እዚህ ጋር የምንፈልገውን አይነት ከ image ጋር ዲዛይን ያመጣልናል ማለት ነው። አሁን ለዚህኛው slide ይህንኛውን መምረጥ የምንፈልግ ከሆነ መምረጥ እንችላለን። ለሁለተኛውም slide ደግሞ slide ኡ ላይ click ካደረግን በኋላ እንደዚህ እያደረግን የምንፈልገውን አይነት ዲዛይን መምረጥ እንችላለን ማለት ነው። ለሁሉም slide ለእያንዳንዱ እየሄድን ለእኛ የሚስማማንን ዲዛይን እየሄድን እንመርጣለን። ለሁሉም የምንፈልገውን አይነት ዲዛይን አድርገን ከጨረስን በኋላ present ስናረገው እንዴት transition ኑ እንደሚሆንልን መምረጥ እንችላለን። እዚህ ጋር transitions የሚለው ውስጥ በመግባት fade እንዲያደርግ ነው የምንፈልገው ወይስ push እንዲያደርግ ነው? Wipe፣ split፣ reveal፣ cut ብዙ አይነት option ኖችን ይሰጡናል። ከነሱ ውስጥ የፈለግነውን መምረጥ እንችላለን። ለምሳሌ push እንዲያደርግልን ከሆነ ወይም ደግሞ ከአንድ slide ወደ ሌላኛው slide ሲሄድ ወደ ላይ push እየተደረገ እንዲሄድ ከሆነ የምንፈልገው እዚህ ጋር push የሚለውን option እንመርጣለን። ከዛ ለሁሉም slide ያ እንዲሆንልን ከሆነ የምንፈልገው እዚህ ጋር እንመጣና apply to all የሚለውን option click እናደርጋለን። አሁን PowerPoint presentation ኣችን ready ነው ማለት ነው። እዚህ ጋር በመምጣት slide show የሚለውን click ስናደርገው PowerPoint ኣችንን ይጀምርልናል ማለት ነው። እንደምታዩት PowerPoint ኣችን በአማረ ሁኔታ እየታየ ነው ማለት ነው። ሌላ እንዳሳያችሁ የምትፈልጉት ነገር ካለ Comment ላይ ያስቀምጡልኝ። Like፣ comment፣ subscribe እና share ማድረግ እንዳትረሱ። ሰላም ሁኑ።